ሰላም ሰላም፣ እንዴት ናችሁ የዛጎል ቤተሰብ? በተለያየ ጊዜ ጸጉራችንን ምን አይነት ቅባት እንቀባ፣ ምን አይነት ቅባት ብንቀባ ነው ጸጉር ጤናማ ሊሆን የሚችለው ብላችሁ ጠይቃችሁኛል። ጸጉራችንን ብዙውን ጊዜ ቅባት የምንቀባው ከታጠብን በኋላና ስንሰራ ነው። ነገር ግን ከመታጠባችን በፊት ቅባት አርሰን መታጠብ ያለብን ሲሆን ከታጠብን በኋላም ጸጉር ደረቅ እንዳይሆን እና ጥሩ የሚባል ወዝ እንዲኖረው ተስማሚውን ቅባት መቀባት አለበት። አንዳንዴ ጸጉራችንን ተሰርተን ቅባት የማንቀባበት ጊዜ አለ። ያ ደግሞ ጸጉርን ደረቅ ስለሚያደርገው በቀላሉ እንዲሰባበርና እንዲጎዳ ያደርገዋል። በነገራችን ላይ ከመታጠባችን በፊት የምንቀባቸው ቅባቶች በቀላሉ ቆዳን ሰርስረው መግባትና ማራስ የሚችሉ ናቸው። እንደነዚህ አይነት ዘይቶች ከ2ና 3 ሰዓት በላይ ጸጉራችን ላይ እንዲቆዩ አይመከሩም። በአጭር ጊዜ ውስጥ የሚፈለገውን ጥቅም ለጸጉራችንና ለቆዳችን መስጠት የሚችሉ ናቸው። እነዚህ ቅባቶች አንዳንዶቹ እንደውም ጸጉር ላይ ማደር ወይንም ደግሞ መቆየት የለባቸውም። እንግዲህ አንዳንዶቹ ቅባቶች በአማርኛ ስም ላገኝላቸው ስላልቻልኩኝ በቀጥታ በእንግሊዘኛ ባላቸው ስሞች ነው ልነግራችሁ የወደድኩት። ለነገሩ ገበያ ውስጥም ለመፈለግ የእንግሊዘኛ ስሙን ማወቅ ነው የሚጠቅመው። ምክንያቱም አብዛኞቹ ቅባቶች ስማቸው የሚጻፈው በእንግሊዘኛ ስለሆነ። አንደኛ shea butter በተለይ ለእኛ ለአፍሪካውያን ጸጉር የተሻለና ተመራጭ ነው። ጸጉርን የማለስለስና የማፍታታት ባህሪ ስላለው በተለይ ጠንከር ወይንም ደግሞ ከርደድ ለሚል ጸጉር ቆንጆ ነው። ብዙውን ጊዜ ጸጉር እንዳያድግ የሚያደርገው ሲደርቅ፣ በተለያየ ምክንያት ሲጎዳ፣ በጉዳቱ ምክንያት ሲነቃቀልና ሲሰባበር ነው። ለዚህ shea butter በፕሮቲንና በቫይታሚኖች የበለጸገ በመሆኑ ጸጉርን በማለስለስና የጭንቅላት ቆዳን በማራስ ተገቢ እድገት እንዲኖረውና እንዲለሰልስ ያደርገዋል። በተከታታይ shea butter ን የምንጠቀም ከሆነ ጸጉር የሚያሳያቸው ለውጦች የጭንቅላት ቆዳ ጥርት እንዲልና ከፎርፎር ነጻ እንዲሆን ያደርጋል። ወጥ የሆነ የጸጉር እድገት እንዲኖረን ይረዳል። የተሰባበረን ጸጉር በማለስለስና በማፍታታት እንዳይሰባበርና ጤናማ እንዲሆን ያደርጋል። ለሳሳና ለተሰባበረ ጸጉር እንደ አዲስ ተመልሶ እንዲበቅል ያስችላል። አጠቃቀሙ ልክ እንደ ቅቤ ነው። Shea butter ን የምንጠቀመው ጸጉራችንን ከስር ጀምረን ቆዳችንን በደንብ እንዲርስ አድርገን መቀባትና ሙሉ የጸጉራችንን ክፍል ማዳረስ፣ በላስቲክ ሸፍነን ከ2 እስከ 3 ሰዓት በማቆየት መታጠብ። በነገራችን ላይ shea butter ን ከጉሎ ዘይት፣ ከአቮካዶ ጋር ከእነዚህ አንዱን መርጠን በመቀላቀል መጠቀም እንችላለን። ለውጡን በአጭር ጊዜ ማየት እንችላለን። ሁለተኛ የአቮካዶ oil። አቮካዶ ጣፋጭ ምግብ መሆኑ ብቻ ሳይሆን እንዲሁ ጸጉራችንን ከመታጠባችን በፊት ጥሬውን አቮካዶ መቀባት ጸጉር ጤናማ እድገት ያለውና የሚያበራ ወዝ እንዲኖረው የሚያደርግ ነው። በተለያዩ ቪዲዮዎች እንዳወራሁት አቮካዶን ከሂናና ከእንቁላል ጋር አድርገን ብንቀባው ጸጉር እንዳይነቃቀልና ወዝ እንዲኖረው ስለሚረዳ እንዲዳብር ያደርጋል። አቮካዶ oil በኬሚካልና በሙቀት ለተጎዳ ጸጉር፣ ለፎሮፎር እንዲሁም ለደረቅ ጸጉር ፍቱን መፍትሄ ነው። በፕሮቲንና በቅባት የበለጸገ በመሆኑ የጸጉር ወዝን ለመጠበቅና ፎሮፎርን ለማጥፋት ይጠቅማል። አጠቃቀሙ የአቮካዶ ዘይትን ከመታጠባችን በፊት ብንቀባው ጥሩ ነው። ከመታጠባችን በፊት የጭንቅላታችንን ቆዳና ጸጉራችንን በደንብ እስኪርስ ድረስ መቀባትና ቀስ እያልን ቆዳችንን ማሳጅ ማድረግ የጭንቅላታችን ቆዳ በደንብ እንዲርስ ያደርግልናል። ከዛም በላስቲክ በመሸፈን ለ2 ሰዓት ያህል አቆይተን መታጠብ። ሶስተኛ የወይራ ዘይት። በተለይ ጸጉር ደረቅ ከሆነና በቀላሉ የሚሰባበር ከርደድ ያለ ከሆነ የወይራ ዘይት በቀላሉ ቆዳን ሰርስሮ በመግባት የማራስ አቅሙ ከፍተኛ ሲሆን በ fat ም የበለጸገ ነው። ይህም ደረቅ የሆነ ጸጉርን ለማለስለስና ወዙን ለመመለስ በተጨማሪም antioxidant ባህሪው ፎሮፎርና ፈንገስን ለመከላከል ፍቱን ነው። ስለሆነም በተለይ ለደረቅ ጸጉር የወይራ ዘይትን መጠቀሙ ተመራጭ ነው። ለጸጉር ልስላሴ ይረዳል። ያለ እድሜ የሚከሰትን ሽበት ይከላከላል። ወዛምና የሚያበራ ጸጉር እንዲኖረን ለማድረግ ተመራጭ ነው። አጠቃቀሙ የወይራ ዘይት ጸጉራችንን ልንታጠብ ስንል ከምንቀባቸው ቅባቶች አንዱ ነው። የጭንቅላታችንን ቆዳ ሰርስሮ የመግባትና ጸጉርን የማራስ ባህሪው ከፍተኛ ስለሆነ ከ2ና ከ3 ሰዓት በላይ ተቀብቶ መቆየት አይመከርም። የጭንቅላታችንን ቆዳ ዘይቱን ለብ በማድረግ ጸጉራችንን በደንብ እስኪርስ ተቀብተን ማሳጅ ማድረግና በላስቲክ ሸፍነን በማቆየት መታጠብ። ይህም የጭንቅላታችን ቆዳ ላይ የሚገኙ ሴሎችን በማነቃቃት ጸጉር ተገቢ እድገት እንዲኖረውና የተፈጥሮ ቀለም የሚያመነጩ ሴሎችንም ስለሚያነቃቃቸው ሽበትንም ለመከላከል ይረዳል። አራተኛ የኮኮስ ዘይት።
ኮኮስ ለጸጉር እድገትና ጤንነት በብዙዎች ዘንድ የታወቀ፣ በብዛት ውጤታማ ከሚባሉት ቅባቶች አንዱና ዋነኛው ነው። የኮኮስ ዘይት ጸጉርን ከ normal እድገቱ በተለየ እድገትን በማፋጠንም ይታወቃል። በተጨማሪም በውስጡ ባለው ሴሎችን የማነቃቃት ባህሪው ያለ እድሜ የሚከሰትን ሽበት የሚከላከል ሲሆን የተጎዳና የሳሳን ጸጉር እንደ አዲስ የማብቀልና ወደ ውበቱ በመመለስ ጤናማና ዛላው የወፈረ ጸጉር እንዲኖር ያደርጋል። አጠቃቀሙ፦ ኮኮስን መጠቀም ያለብን ከመታጠባችን በፊት ቢሆን ይመረጣል። በቀላሉ ጸጉርና የጭንቅላት ቆዳን የማራስ ባህሪ ስላለው ተቀብቶ ከ2 እስከ 3 ሰዓት ያህል ማቆየቱ በቂ ነው። ኮኮስን እንደ አቮካዶ፣ ሄና፣ እንቁላል ካሉት ጋር ቀላቅለን ከመታጠባችን በፊት ተቀብተን በላስቲክ ሸፍነን በማቆየት መታጠብ የምንችል ሲሆን ኮኮሱ ለብ እንዲል አድርገን የጭንቅላታችንን ቆዳ ከስር ጀምረን ሙሉ ጸጉራችንን በመቀባት ቀስ እያለን ማሳጅ ማድረግ የቆዳችንን ሴሎች እንዲነቃቁ በማድረግ ጤናማና color ኡን የጠበቀ ጸጉር እንዲኖረን ይረዳል። አምስተኛ፣ castor oil ወይንም ደግሞ የጉሎ ዘይት። Castor oil የጸጉር እድገትን ከተለመደው በ3 እጥፍ በማሳደግ ከ normal እድገቱ በተለየ እንዲፈጥን ያደርጋል። የጭንቅላት ቆዳን ሰርስሮ የመግባትና ጸጉርን የማራስ ባህሪው ከፍተኛ በመሆኑ የሚፈለገውን ውጤት ለማግኘት ጸጉራችን ላይ ረጅም ሰዓት ባናቆየው ይመረጣል። በነገራችን ላይ እንዲህ አይነት ቅባቶች ከተገቢው ሰዓት ውጪ ማቆየታችን ለጸጉር ከሚሰጠው ጥቅም ይልቅ ጉዳት ይኖረዋል። በከፍተኛ ደረጃ በፕሮቲን የበለጸገ በመሆኑ ከመታጠባችን በፊት ተቀብተን የጭንቅላታችንን ቆዳ ቀስ እያልን ማሳጅ ማድረግና steam እንዲያደርገው በላስቲክ ሸፍነን ከ2 እስከ 3 ሰዓት ያህል በማቆየት መታጠብ። ልክ እንደ ኮኮስና ወይራ ዘይት castor oil ም በፈረንጆች anti aging ነው የሚባለው፣ እርጅናን የሚከላከሉ ከሚባሉት ቅባቶች ውስጥ ነው። ይህም በቆዳ ላይ የሚገኙ ሴሎችን እንዳይደክሙ በማነቃቃት ተገቢውን ስራዎቻቸውን እንዲያከናውኑ ስለሚያደርጉ የጸጉር እድገትን ለማፋጠንና ያለ እድሜ የሚከሰት ሽበትን ለማስቀረት ፍቱን ነው። Argan oil ስድስተኛ። ለጸጉሬ ተስማሚው ቅባት የትኛው ነው የሚለውን ጥያቄ ተመራጭ ከሆኑት ውስጥ argan oil ከፍተኛውን ድርሻ ይይዛል። Argan oil በቫይታሚን ኢ የበለጸገ በመሆኑ ጥሩ ከሚባሉት ጸጉርን ለመንከባከብና ለልስላሴ ከሚመረጡ ቅባቶች የመጀመሪያው ነው። ለተሰባበረና ለሚነቃቀል ጸጉር ቶሎ ወደ ቦታው ለመመለስና እድገቱንም ለማፋጠን ይረዳል። አጠቃቀሙ፦ ጸጉራችንን በእሳት እና በሙቀት እንዳይጎዳ ለመከላከል ጸጉራችንን ከታጠብን በኋላ ቆዳችንና ጸጉራችንን በስሱ argan oil ተቀብተን ብንሰራ ጥሩ ነው። ከተሰራም በኋላም በ3ና በ4 ቀን አንዴ የጭንቅላታችንን ቆዳ argan oil ብንቀባው እድገቱን ለማፋጠንና በቀላሉ የማይበጣጠስና የዳበረ ጸጉር እንዲኖረን ይረዳል። በሙቀትና በእሳት ምክንያት ወዙ ላለቀና ለሳሳ ጸጉር ውበቱን ለመመለስ argan oil በፕሮቲን የበለጸገ በመሆኑ ፍቱን ነው። በተጨማሪም argan oil ሻምፖና conditioner ኡን original ኡ ማግኘት ከተቻለ ለጸጉር እድገትና ልስላሴ ተመራጭ ነው። ሰባተኛ፣ tea tree oil። Tea tree oil ኢንፌክሽንን የሚከላከል antibacteria ንጥረ ነገሮችን የበለጸገ ነው። የተጎዳና የተሰባበረን ጸጉር ወደ ጤንነቱ ለመመለስ tea tree oil ተመራጭ ነው። የፋፋና በቀላሉ የማይነቃቀል ጸጉር ከፈለግን tea tree oil የደም ዝውውርን በማፋጠንና የጭንቅላታችን ቆዳ ላይ የሚገኙ ሴሎችን ተገቢውን ስራቸውን እንዲያከናውኑ ስለሚረዳ የጸጉር እድገትን በማፋጠንና በቀላሉ እንዳይነቃቀል ለማድረግ ይረዳል። አጠቃቀሙ፦ ጸጉራችንን ታጥበን አነስተኛ መጠን tea tree oil ን በመውሰድ የጭንቅላታችንን ቆዳ በመቀባት ስሩን በደንብ ቀስ እያለን ማሳጅ ማድረግ። Tea tree oil ዋናው የሚያስፈልገው ለቆዳችን በመሆኑ ብዙም ጸጉራችንን መቀባት አያስፈልግም። የስሩ የጭንቅላታችንን ቆዳ ብቻ ከተቀባን በቂ ነው። ከቆሸሸ ጸጉር ይልቅ ታጥበን ንጹህ ጭንቅላት ላይ ብንቀባው የተሻለ ነው። ስምንተኛ፣ almond oil። Almond oil በተለይ ተፈጥሮ ቀጫጭን ወይንም ስስ ለሆነ ጸጉር ተመራጭ ነው። የሳሳ ጸጉርን ውፍረቱን ለመመለስና ለማዳበርም ተመራጭ ነው። በቫይታሚን ኢና በፕሮቲን የበለጸገ በመሆኑ የጸጉር ወዝን ለመጠበቅ፣ ቆዳን ጥርት እንዲልና ከፎሮፎር ነጻ እንዲሆን ስለሚረዳ የጸጉር እድገትን ለማፋጠን ይረዳል። በተጨማሪም almond oil የቆዳና የፊትን ጥራት ለመጠበቅ ተመራጭ ነው። ፊትን ከሽፍታና ከቡግር ጽድት ለማድረግ almond oil ፍቱን ነው። እንዲሁ የጭንቅላት ቆዳን ከማንኛውም ኢንፌክሽንና ፈንገስ ስለሚከላከል የጸጉር እድገትን የሚጎዱትንና እንዲነቃቀል የሚያደርጉትን ነገሮች በመከላከል ጸጉር ተገቢውን እድገት እንዲኖረው ያደርጋል። አጠቃቀሙ፦ Almond oil ን የምንቀባው ጸጉራችንን ከታጠብን በኋላ ሳይደርቅ ቆዳ ቆዳችንና ጸጉራችንን ተቀብተን ካስክ ብንገባ ወይንም ደግሞ ሹሩባ የምንሰራ ከሆነም ከተሰራም በኋላ የጭንቅላታችንን ቆዳ ቢያንስ በሳምንት ሁለቴ ብንቀባው ፈጣን የሆነ ለውጥን ማግኘት እንችላለን። ዘጠነኛ፣ aloe vera oil፣ በአማርኛው እሬት ነው የሚባለው፣ የሬት ዘይት ይባላል። Aloe vera በተለይ ጄሉን ብንጠቀም፣ ማለትም ከ aloe vera ተክል ላይ ቆርጠን ጄሉን በማውጣት ለጸጉር ከመታጠባችን በፊት ተቀብተን ለ3 ሰዓታት ያህል አቆይተን ብንታጠበው በሙቀትና በእሳት ምክንያት ለሳሳና ለሚነቃቀል ጸጉር ፍቱን መላ ነው። በተጨማሪም የ aloe vera ዘይት ጸጉራችንን ከታጠብን በኋላ የምንቀባው ቅባት ሲሆን ጸጉርን frizz ለማድረግ፣ የጸጉር መነቃቀልና መሳሳትን ለመከላከል፣ የሳሳና የተጎዳን ጸጉር እንዲዳብርና ወፍራም ዛላ ያለው እንዲሆን በማድረግ ጠቃሚ ነው። አጠቃቀሙ፣ aloe vera oil ን የምንቀባው ጸጉራችንን ከታጠብን በኋላ ነው። እንደ ማንኛውም ቅባት ጸጉራችንን የምንሰራም ከሆነ ተቀብተን ካስክ ብንገባ አሊያም ሹሩባ የምንሰራ ከሆነ ቆዳ ቆዳችንን ብንቀባው ጥሩ የሚባል ውጤት እናገኝበታለን። ጸጉራችንን በሳምንት አንዴና ሁለቴ ብንቀባው እንዳይደርቅና ወዙን እንዲጠብቅ ለማድረግ ይረዳል። 10ኛ፣ Vitamin E oil። Vitamin E ለቆዳችን እጅግ አስፈላጊ ከሚባሉት ቅባቶች ዋነኛው ነው። የጭንቅላት ቆዳን እንዳይደርቅና እንዳይፈገፈግ የሚከላከል በመሆኑ ፎሮፎር እንዳይዘን ቀድሞ ለመከላከል፣ በተለያየ ምክንያት ለሳሳና ለሚበጣጠስ ጸጉር Vitamin E oil ተመራጭ ነው። አጠቃቀሙ፣ የ vitamin E oil ን የምንቀባው ታጥቦ ንጹህ በሆነ ጸጉር ላይ ሲሆን የጭንቅላታችን ቆዳ ስርስሩን ተቀብቶ ካስክ መግባት ወይንም ደግሞ ሹሩባ የምንሰራም ከሆነ እንደ ታጠብን ቆዳ ቆዳችንን በመቀባት መሰራት የጸጉር ዛላን በማወፈር ከመበጣጠስና ከመሳሳት ይከላከላል። በተጨማሪም ከታጠብን በኋላ የምንቀባቸው ቅባቶች ጸጉር ላይ የማይለጠፉ፣ ቅልጥልጥ የሚሉ፣ በተለምዶ ጭቃ ቅባቶች የምንላቸው እንደ ዳክስ ያሉትን በትንሹ መቀባት ይመረጣል። ጸጉር ምንጊዜ መድረቅ ወይንም ቅባት ሳንቀባው መቆየት የለበትም። ታጥበን እርጥቡን ጸጉርን ቅባት መቀባት የተሻለ ልስላሴ እንዲኖረውና እንዳይተሳሰር ይረዳል። ቢያንስ በሳምንት አንዴ ጸጉራችንን ቅባት ብንቀባው ይመረጣል። የማከብራችሁ የምወዳችሁ የዛጎል ቤተሰብ፣ በቪዲዮ እንደተጠቀማችሁ እምነቴ ነው። ቪዲዮውን ከወደዱት like ና share በማድረግ ለሌሎች እንዲደርስ ያድርጉ። አስተያየትና ጥያቄ ካለ ይጻፉልኝ፣ ለመመለስ ደስተኛ ነኝ። አብረውኝ ስለሆኑ ሁሌም አመሰግናለሁ። ሰላም ይብዛልን።